እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። በአምልኮ ያገለገሉን የእግዚአብሔር ባሪያዎች እግዚአብሔር ይባርካችሁ። ወደ እግዚአብሔር ማደሪያ እንድንገባ አግዘን። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት ያው የሉቃስ ወንጌል ምዕራፍ 20 ነው እያየን ያለ ነው እና ምዕራፍ 20 ላይ በተለይ የሰዱቃውያንን ጥያቄ ነበረ ያየነው ባለፈው የዛሬ 15 ቀን ማለት ነው። እና እነሱ የጠየቁት ጥያቄ ሙታን አይነሳም በሚል መንፈስ ነው ጥያቄያቸው ራሱ። ሙታን አይነሳም ብለው ነው ጥያቄ ያቀረቡት። ለምን ሙታን የሚነሱ ከሆነ ለማን ትሆናለች ብለው ስለዛች ሴት እንደጠየቁ አይተናል። እና ግልጽ በሆነ መልክ ያው ሰዱቃውያን የሙታን ትንሣኤን አይቀበሉም። ኢየሱስ ግን መጽሐፍትንና የእግዚአብሔርን ኃይል አታውቁም፣ ስለዚህ ነው የምትስቱት። አጀማመራችሁ መንፈሳዊውን ይዘት የያዘ ነው። በኋላ ግን ስትጨርሱት በራሳችሁ አእምሮ ወይ የራስ አስተሳሰብ ነው። ቀን ከአንዲት እህት ጋር እናወራ ነበር በስልክ እና አንዳንድ ነገሮችን ስናወራ እንደዚህ ከሆነም እንዲህ መሆን የለበትም ብላ ትነግረኛለች። ከዛ እኔ ምን አልኳት፣ ይሄ አስተሳሰብ ያንቺ ነው ወይስ የእግዚአብሔር ቃል? አያችሁ፣ አንዳንድ ጊዜ ጥሩ የሚመስል reasonable የሆነ ወይም ከዓለም የወሰድነው አስተሳሰብ አለ። እሱ አይሰራም። የእግዚአብሔር ቃል ምን ይላል ነው ሁሉ። የትኛውም ጥያቄያችሁ ሲመጣ ወደ እናንተ ብዙሃኑ የነገራችሁን አይደለም የምታረጉት፣ ወይም አካባቢያችሁ ያሉ ሰዎች የተማሩ ሰዎች የነገሯችሁን አይደለም። እግዚአብሔርን እስከተከተላችሁ ድረስ ወይም እግዚአብሔርን ማስደሰት እስከፈለጋችሁ ድረስ ልትጠይቁ የሚገባው ጥያቄው የእግዚአብሔር ቃል ምን ይላል ነው መባል ያለበት። የእግዚአብሔር ቃል ካላለው በጣም ብዙ ትልልቅ የሚባሉ ሰዎች ስላሉት ልክ ነው አይባልም። አሜን በሉ። እንዳውም ምን የሚል አንድ ጽሑፍ አይቻለው። በጣም በምድር ላይ ትልልቅ የሚባሉ ሰዎች nonsense የሆነ ቃል ይናገራሉ፣ ግን በማንም የሚነገር nonsense ከሆነ nonsense ነው ይላል። ገባችኋል? እና ምንድን ነው አንዳንዴ ፕሮፌሰር እከሌ ስላሉት ምንም ልዩ ነገር አያመጣም። ገባ የሆነ እና ወደፊት ታዲያ ይሄንን ስል እንግዲህ relatively በንጽጽር ነው የምለው፣ ገብቷችኋል። በተማሩበት እውቀት እነሱ በሚሰሩበትን ነገር respect እናደርጋለን። ግን አልፈው ለምሳሌ ስለ universe ያወራሉ አይደል? ስለ ፍጥረት ያወራሉ፣ ስለ ዘላለምነት ምድር እንዴት እንደተፈጠረ ያወራሉ። ይሄንን ግድ መስማት የለብንም። በሆነ ነገር የተማረ ሰው ስለሆነ የሚያወራው ሁሉ ትክክል ነው ማለት አይደለም። ስላጠናው profession ኑ እናከብረዋል። እና ምን ልነግራችሁ ፈልጌ ነው፣ የምናደርገው ነገር ሁሉ የእግዚአብሔር ቃል ምን ይላል የሚል ነው መሰረቱ መሆን ያለበት። ከዛ ውጭ ከሄድን እንስታለን፣ ወይም ይሄንን እንወደዋለን የምንለውን ጌታ ልናከብረው አንችልም ማለት ነው። እና እነኚህ ሰዎች ሲጀምሩ ባለፈም እንደነገርኳችሁ በእግዚአብሔር ቃል ነው የጀመሩት። አያችሁ፣ የእግዚአብሔርን ቃል ጠቅሰው ነው ሙሴ ብለው አይደል? አንዲት ባል ያገባች ሴት ብትሞት፣ ማነው ወንድየው ቢሞት ሚስት ልጅ ካልወለደ ወንድምየው ያግባትና ልጅ ይተውለት፣ በዛ በሱ ስም የሚጠራ በሟቹ ስም የሚጠራ ልጅ ብሏል። ይሄም ብለው ጠቀሱ። አጀማመሩ ደስ የሚል ነው። ግን ዝቅ ብለው ሰባት ወንድሞች ያገቧት አሉና በመጨረሻ ለማን ትሆናለች ብለው አሁን ደግሞ የራሳቸውን እውቀት ነው የሚጠይቁት። ኢየሱስ ግን ምን አላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁም፣ ስለዚህ ትሳሳታላችሁ ወይም ትስታላችሁ አላቸው። እና ምንም ነገር ሰው ሲጠይቃችሁ የእናንተን አስተሳሰብ አትመልሱ። መጽሐፍ ቅዱስ ብላችሁ ጀምሩ። የእግዚአብሔር ቃል እንዲህ ነው የሚለው። አሁን ማንም እናንተ ሊጣላችሁ አይችልም። ደግሞም እንድትሉ የሚፈለገው እሱ ነው። ለምን በምድር ላይ እኛ የእግዚአብሔር መንግስት አስተዋዋቂዎች ነን እንጂ የእኛን አስተሳሰብ አይደለም የምናስተዋውቀው ማለት ነው። እና በመጨረሻ እንግዲህ ከዛ ጌታ ምንድን ነው አንድ ነገር አስረግጦ የነገረው፣ ሙታን ግን እንደሚነሱ አለና ሌላውን መልስ ሲመልስላቸው ሙሴ በቁጥቋጦ ለእግዚአብሔር በተገለጠ ጊዜ፣ ማን ነው እግዚአብሔር ሙሴን ባገኘው ጊዜ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎታል። እግዚአብሔር ደግሞ የሕያዋን አምላክ ነው። ስለዚህ ሙታን ይነሳሉ ብሎ አስረግጦ ጌታ ተናግሯል ማለት ነው። የሙታን ትንሣኤ ደግሞ እንዳለ ባለፈው ሳምንት ከተለያየ የመጽሐፍ ቅዱስ ክፍሎች ተነጋግረናል። መቼም እርግጠኛም ብንሆንም በመጽሐፍ ቅዱሱ ማስረገጥ ተገቢ ስለሆነ ነው።
ይህም ብሎ ከጨረሰ በኋላ ቁጥር 39 እንዲህ ይላል። ከጻፎችም አንዳንዶቹ መልሰው መምህር ሆይ መልካም ተናገርክ አሉት። ወደፊትም አንድ ነገር እንኳን ሊጠይቁት አልደፈሩም ይላል። ጸሐፍት እንግዲህ እና ፈሪሳውያን እነሱ ስለ ሙታን ትንሣኤ ያምናሉ፣ ሰዱቃውያን ናቸው የማያምኑት። እና ልክ ያንን ሲመልስላቸው መልካም ተናገርክ ብለው እነሱ ከሚሉት ሀሳብ ጋር ሲስማማላቸው appreciate ሲያደርጉ ታያላችሁ። ግን ብዙ አይዘልቁም። በሚቀጥለው ስብከቱ ደግሞ እነሱን የሚነካ ስለሚሆን መልሶ ደግሞ መቃወማቸው አይቀርም። እሺ፣ ከቁጥር 41 ጀምሮ ነው እንግዲህ ዛሬ የምንመለከተው ማለት ነው። እንዲህም አላቸው፣ ክርስቶስ የዳዊት ልጅ ነው እንዴት ይላሉ? ዳዊትም ራሱ በመዝሙራት መጽሐፍ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። እንግዲህ ዳዊት ጌታ ብሎ ይጠራዋል፣ እንዴትስ ልጁ ይሆናል አለ ይላል። ከዚህ በፊት አይተናል። ኢየሱስ የዳዊት ልጅ ተብሎ ተጠርቷል። እሱንም ብዙ ጊዜ ሲነቅፈው አይታይም። እውነትም ይሄ የዘር ትውልድ ወይም የዘር ሐረግ ውስጥ ስታጠኑ ኢየሱስ የዳዊት ልጅ ነው አይደለም? በስጋ አንድ ጊዜ ሲቆጠር በማርያም ተቆጥሯል፣ አንድ ጊዜ በዮሴፍ ተቆጥሯል። ግን ኢየሱስ የዳዊት ዘር ግንድ ውስጥ እንዳለ ይታወቃል። ስለዚህ ነው ትልቁን ጠርተው የከሌ ልጅ ነው የሚባለው። እንዳውም እዚህ ሀገር ጥሩ የሚሄድ ነገር አላቸው፣ last name የሚባለው ማለት ነው። ለምሳሌ እኔ እንደመጣሁኝ ዘመን ሳሚን ሲወለድ እኔ last name የሚለው አያት ነው እንደሆነ ነው የማውቀው። ምክንያቱም እኔ የአያቴን ስም ስለሆነ first name የኔ ነው፣ መካከለኛው አለ middle የሚባለው፣ እንደገና last name የአያት ስም ነው። እንደዛ ነው የማውቀው። እና የኔ የአያት ስም ለልጄ ደግሞ ምንድን ነው የሚሆነው? እኔ መሀል ላይ ያለው የአባቴ ስም ነው last name የሚሆነው ብዬ ሞላው። ከዛ ሴትዮዋ ጠራችኝ ሆስፒታል። እንዴ ያንተ last name እና የልጅህ last name እንዴት ነው የሚለያየው አለችኝ። አይ የኔ አባት ስላ no, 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 no አለች። የአንተ last name እና የልጅህ last name አንድ ነው አለችኝ። ለካ last name ማለት አያት ማለት አይደለም። እኔ ከዛ በፊት እንደዛ ነበር understand ማድረግ። ምንድን ነው ግንዱ ማለት ነው። ገባ? የልጄ ልጅ ሁሉ last name ኣቸው የሚሆነው በቃ አንዱ አንድ ያሳልፈን የሰጠነው ወይም የኔ አያት ነው የእነሱ ሁሉ last name የሚሆነው። እና ይሄ የሚያሳየን ምንድን ነው? አንድ ታዋቂ ሰው በ family ውስጥ ካለ የዛ ሰው ግንድ ነው። ምናልባት አሁን የኔ ልጆች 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 አድገው ወደፊትም ሌሎች ሲወለዱ ሲገናኙ last name ኣቸው አንድ ይሆናል ማለት ነው። ገባችኋል? ለምን አንድ ነው መጠሪያቸው። እና ልክ እንዲሁ ነው። ዳዊት ነው ግንድ ነው እና ዋና ስለሆነ የዳዊት ልጅ ነው ብለው የሚጠሩት ከዚህ ጋር በተወሰነ ደረጃ እንደሚመሳሰል ለማየት ሞክሬያለሁ። እና ምን ላወራችሁ ነው? የዳዊት ልጅ ነው ወይ? አዎ። ግን ኢየሱስ ዝም ብለው ተሳስተው ሰው አድርገውት እንዳይቀሩ አንድ ሌላ እውቀት ሲጨምርላቸው ታያላችሁ። አየህ፣ መለኮት እንደሆነ፣ ከዘላለም እንደነበር፣ የእግዚአብሔር ልጅ እንደሆነ፣ ወልድ እንደሆነ ሰዎች ስተው በአንድ side ብቻ ጽንፍ እንዳይሄዱ፣ በቃ ስጋ ብቻ አድርገውት እንዳይቀሩ እዚህ ጋር አንድ ሌላ እውቀት ሲነግራቸው ይታያል። ይህም የነገራቸው ዳዊት በመዝሙራት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ታዲያ እንዴት ነው ጌታዬ እያለው አባቱም የሆነው አላቸው። ገባችሁ አይደል? አባቱ ሊሆን አይችልም፣ ጌታው ነው አላቸው። ይህንን ዳዊት ራሱ የተናገረውን እንግዲህ በመጽሐፍ ቅዱሱ ማግኘት ይቻላል። መዝሙር በቅንፍ 110 ቁጥር 1፣ መዝሙር 110 ቁጥር 1 ላይ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ በቀኜ ተቀመጥ አለው የሚለው ቃል ተጽፎ ታገኛላችሁ። እና ኢየሱስ እዚህ ጋር የሚያሳየው ምንድን ነው? ኢየሱስ የዳዊት ጌታ ነው ነው። አሜን አይባልም? ሃሌሉያ። የተከተላችሁት ጌታ ይኸው ለእስራኤል ይሄ ከባድ ንግግር ነው። አሁን እኔ እናንተ እንደምንለው አሜን ምናምን የሚያስብል እንዳይመስል። ለዳዊት ያላቸው ክብር አለ አይደል? ለሙሴ ያላቸው ነገር አለ። ለኤልያስ እነሱ በጣም ትልቁን ስፍራ የሚሰጧቸው ሰዎች ናቸው። ምናልባት ከእነሱ በላይ ጥሩ ብትሏቸው እግዚአብሔርን ብቻ ነው የሚጠሩ። ገባ? ትልቁን ቦታ የሚሰጧቸውን ሰዎች ኢየሱስ መጣና በውስጥ ታዋቂነት፣ ፊት ለፊት አይደለም ያለው፣ እኔ እበልጠዋለሁ ነው ያለው። ይህን ደግሞ የዕብራውያን ጸሐፊ በደንብ አድርጎ አስረግጦ ነግሮ ከመላእክት እጅግ አድርጎ ይበልጣል ብሏል። ከአባቶች እጅግ አድርጎ ይበልጣል ብሎናል። ከነቢያት ይበልጣል ብሎናል። የዕብራውያን ምዕራፍ 1 ስታነቡ ይሄን ነው የምታዩት፣ ይበልጣል የሚል እና ከዳዊት ይልቅ የከበረ ጌታ ከሰለሞን ይልቅ ብሏል። ደግሞ በሌላ ክፍል አይደል? በጥበብ በማስተዋል ዓለምን ካስደነቀው ከሰለሞን ይልቅ ከእርሱ የሚበልጥ በዚህ አለ ብለዋል። እና ኢየሱስ ስጋ ለብሶ ሰው ስለሆነ ከሰዎች ጋር compare አናደርገውም። አሜን ሃሌሉያ። እሱ ይበልጣል። መጽሐፉ የሚነግረን ይሄንን ነው። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ በተለይ በጣም የምናገርበት ክፍል እንግዲህ ከዚህ በኋላ ያለው ነው። ህዝቡ ሁሉ ሲሰሙ ደቀ መዛሙርቱን ይላል ቁጥር 45፣ ረጃጅም ልብስ ለብሰው መዞር ከሚፈልጉ፣ በገበያ ሰላምታ፣ በምኩራብ የከበሬታ ወንበር፣ በምሳም የከበሬታ ስፍራ ከሚወዱ ከጸሐፎች ተጠበቁ። የመበለቶችን ቤት የሚበሉ፣ ጸሎታቸውን በማስረዘም የሚያመካኙ እነዚህ የባሰ ፍርድ ይቀበላሉ አለ። ይህንን ክፍል ትንሽ ቆም ብዬ ለማየት ሞክሬያለሁ። እና ምንድን ነው የሚለው? ረጃጅም ልብስ ለብሰው መዞር ከሚፈልጉ፣ በገበያም ሰላምታ፣ በምኩራብ የከበሬታ ወንበር፣ በምሳም የከበሬታ ስፍራ ከሚወዱ ከጻፎች ተጠበቁ። ይህንን እንግዲህ በተለያየ አገላለጽ ውስጥ አይተናል። ሉቃስን ስናጠና አይደል? ሄደው ፊት ነው የሚቀመጡ። ሁሉም ከፊት እንደተቀመጡ አይቶ የሚል ባለፈ ተነጋግረናል አይደል? ሄደው ከፊት ነው እና ረጅም ልብስ አሸንክታባቸውን አስፍተው ይላል። ረጅም ልብስ ለብሰው በከተማ ይዞራል። ደግሞ ሲዞሩ ዝም ብለው አይደለም። ካገኛችኋቸው ድፍት ብላችሁ ሰላም ማለት መቻል አለባችሁ። ያም ይፈለጋል። ምክንያቱም በገበያ ሰላምታን ይላል። በተገኙ ሰዓት እንዲህ hi ምናምን አይደለም የምትሏቸው፣ አውቃችኋል። ያው በጣም respect ናቸው። ሰላምታ ሲባል ቀለል እንዳታረጉ። ምናልባት ወይ እግራቸው ላይ ነው የምትወድቁት። ያው መቼም በብሉይ ኪዳን መስቀል ስለሌለ ሊያሳልሟቸው አይችሉም። ግን በቃ ብቻ የሆነ ዝቅ ብላችሁ ምናምን ነው ሰላም የምትሉት እና ያንን ማድረግ አለባችሁ። እነሱ ይሄን ይፈልጉታል። በምኩራብ የከበሬታ ወንበር ስብሰባ ባለ ሰዓት ወይም መንፈሳዊ ዝግጅት ባለበት ሰዓት ከፊት ሄደው እነሱ ናቸው የሚቀመጡ። ጥያቄ የለውም። ቦታውም አይነካባቸው። በቃ ሁሌም የሚታወቁበት ቦታ ነው። ያ ብቻ አይደለም። በምሳ ዝግጅት ባለበት ስፍራ ከፊት ነው የሚቀመጡ እና ጌታ ይሄንን ጠልቶታል። ስለዚህ ይሄንን ከሚወዱ ከጸሐፍቶች ተጠበቁ ብሎ ተናገረ። ይኸውልህ influence በማን እንደምትደረግ መጠንቀቅ አለብህ። አንዳንዴ አሁን እነኚህ ሰዎች መንፈሳዊ ነገር የነሱ ነው አይደል? መሪዎቹ እነሱ ናቸው። ስለዚህ አሁን እነሱ የሚያደርጉት ነገር ብዙ ነገር ትክክል እንደሆነ ታስባል። ደቀ መዛሙርት ይሄን ሊያስቡ ይችላሉ። እና ነገ እንደነሱ ረዘም ረዘም ያለ ልብስ ለብሰው ሄደው በገበያ ሰላም በላይ ቢሉስ ካልተከለከሉ ህጋዊ ነው የሚመስላቸው። ገባ? አሁኑኑ ጌታ ማስጠንቀቂያ ካልሰጣቸው እንደነሱ አይነት እንትን ሊፈልጉ ይችላሉ። ጌታ ግን አስጠነቀቀ፣ ተጠንቀቁ፣ ይሄ ትክክል ነገር አይደለም እና ከልክሏል። ይሄንን አጠር ባለ ቃል ለማስቀመጥ ሞክሬያለሁ። ምንድን ነው ይሄ ረጃጅም ልብስ ለብሶ መዞር፣ በገበያ ሰላምታ፣ በምኩራብ የከበሬታ ወንበር፣ በምሳ፣ እነኝን ሁሉ ስጠቀልላቸው አንድ የገባኝ የራስን ክብር መፈለግ ነው። ገባችኋል? ምን ለእግዚአብሔር ይሆናል እንዴ? እነሱ ሰላም ሲባሉ ወይ ደግሞ ከፊት ሄደው ሲቀመጡ ለእግዚአብሔር ክብር ይሆናል እንዴ? ለራስ ነው አይደል? ለራሳቸው ክብር መፈለግ እና ምን እንደምትል ነው ትንሽዬ ርዕስ የሰጠሁት ክርስትናና የራስን ክብር መፈለግ የሚል እና ክርስትናና የራስን ክብር መፈለግ ፈጽመው የሚጣሉ ናቸው። አያችሁ፣ አሁን እዚች ጋር ብቻ የተነገረውን አይደለም፣ ሌሎች የመጽሐፍ ቅዱስ ክፍሎች ከሚነግሩን ጋር ስናስተያየው ጌታ ኢየሱስ አጥብቆ የተቃወመው ራስን ለማክበር መሞከር፣ ራስን ከሌሎች እንደተሻሉ ማሰብ፣ ከፊት መቀመጥ፣ ባለፈም ስንነጋገር እንደነበረው እኔ እበልጣለሁ ማለት እኮ ነው። በቃልም ባይገለጥ ከፊት ሄዶ አንድ ሰው ሲሆን ሁሉም ከኔ ኋላ ነው ማለት እኮ ነው አይደል? ለዚህ ነው የተቃወሙ። አዳሜ እዛ ጋር ተቀመጪ፣ እኔ respect አድርጊ ማለት አይደለም። ከፊት የሚለው ጌታ ሲቃወሙ ታያላችሁ። እና ምንድን ነው በዚህ ውስጥ ልነግራችሁ የምፈልገው ለአማኞች የተሰጠው አንድ ነገር ባሪያ አገልጋይ የሚል ነው። እስቲ አሜን በሉ። ብዙ ሰው ግን የሚሳሳተው የጌታ ባሪያ ነኝ የሚለውን አንድ ጽንፍ ብቻ ነው። እኔ ግን ዛሬ የምነግራችሁ የጌታ ብቻ ሳትሆኑ የሰውን ባሪያ ናችሁ የሚል ነው። ቅር ይላችሁ ካላችሁ ነግራችሁና በኋላ ትወጣላችሁ። አየህ፣ አንዳንድ ሰው እንዲህ ሲል ሰምቼ አውቃለሁ። እኔ ጌታ እንትን እንዲያደርግ እንጂ የሰው መጫወቻ ልሆንልህ ነው እንዴ ይላል አይደል? እኔ ለጌታ ብዬ ነው እንጂ ዝቅ ዝቅ ብለው እና ሌላው ሰው ታዲያ እንደፈለገ በላይ ላይ ሊፈነጭብኝ ነው እንዴ ይላል። ይኸውልህ እንደ አቀባበል ይወሰናል። ግን መጽሐፍ ቅዱስ የነገረን አንድ እውነት የጌታ ባሪያ ብቻ አይደለህም፣ የሰዎችም ባሪያ ነህ፣ ወይም የሰዎችም አገልጋይ ነው። ይሄንን ከቅዱሳን ይፈለጋል። ከመጽሐፍ ቅዱስ ላሳያችሁ እንዴት አልክ እንዳትሉ፣ ይሄም የኔ አስተሳሰብ ሳይሆን ጌታ ራሱ ያስተማረው ነው። ሉቃስ 22 ከ24 እስከ 27 በተለይ ያዙት። ሉቃስ 22 ከ24 እስከ 27 በመካከላቸው ይላል ታላቅ ሆኖ የሚቆጠረው ማን ነው በሚል ክርክር ሆነ ይላል። በደቀ መዛሙርት መካከል እና ሲመጡ ጌታ የለም። እነሱ ከሆነ ስፍራ ነው የሚመጡት። አሁን ወደ ጌታ ነው እየመጡ ያሉት እና ክርክር ሆነ። እኔ ነኝ ይላል አንደኛው ጴጥሮስ፣ ዮሐንስ እኔ ነኝ ይላል፣ ማቴዎስ እኔ ነኝ ይላል። ሁሉም እኔ ነኝ እያሉ እኔ ነኝ የምበልጠው ብለው reason ያቀርባሉ። መቼም እኔ ነኝ ሲሉ ዝም ብለው አይደለም። ከዚህ በፊት ተነጋግረናል። ጴጥሮስ እኔ ነኝ ሲል እንዴት አልክ ቢባል ከሁሉ በፊት የተጠራሁት እኔ ነኝ። እኔ እኮ ቢዝነሴን ትቼ፣ ስራዬን ትቼ፣ አባቴን ቤተሰቤን ትቼ ነው እኮ የተከተልኩት እና እንደናንተ እንዳልመስላችሁ እኔ ነኝ የምበልጠው እያለ ነው የሚከራከር። ዮሐንስ ደግሞ የምትሉትን ልስማችሁ ብዬ ነው እንጂ እኔ ነኝ የምበልጠው ይላል። እንዴት አልክ ስትሉት እንዴ ወደ ደረቱ ጠጋ ብዬ ምስጢር ስሰማ ቀረብ ሲያደርገኝ አላያችሁም ወይ? እና ወደ ተራራ እንኳ ስንወጣ አንዱ ይዞት የሚወጣው እኔን ነው ብሎ reason ያቀርባል። እኔ ነኝ የምበልጠው ነው የሚለው። ይሁዳ ደግሞ እኔ እንዳው ዝም ብዬ ልስማችሁ ብዬ ነው እንጂ እኔ ነኝ የምበልጠው ይላል። እንዴት ስትሉት ገንዘብ ያዥ ያደረገኝ ታማኝ ስለሆንኩ፣ በጣም ደግሞ ሰፈር አብሮ አደጉ ሰፈሩ ልጅ የሚባለው እሱ ነው በነገራችን ላይ፣ እና አብሮን ያደግ ነው እና ከልጅነት ጀምሮ የምንተዋወቀው እንደ ትላንትና እንደናንተ በ30 ምናምን ዓመቱ ያወቀኝ እንዳይመስልህ ምናምን ነው የሚለው። እና እየተከራከሩ እኔ ነኝ የምበልጠው እያሉ ወደ ጌታ ሲገቡ ዝም አሉ። ያው ታውቃላችሁ እዛ ፊት ነውር እንደሆነ አስበዋል። ገብተው ቁጭ ሲሉ ኢየሱስም ይላል ወዲያው ምን አላቸው? የአሕዛብ አለቆች ከነሱ የሚበልጠውን ከነሱ የሚሻለውን አለቃ ይሉታል፣ ጌታ ይሉታል። በእነሱ ይሄ ይሰራል አላቸው። በእናንተ ግን እንደዚህ አይደለም አላቸው። እስቲ አሜን በሉ። በእናንተ አይሰራም። በእናንተ ትልቁን ትልቅ ማድረግ አይሰራም። የሚሰራው ከእናንተ ፊተኛ ሊሆን የሚወድ ኋላ ይሁን፣ ከእናንተ የበላይ ሊሆን የሚወድ የበታች ይሁን፣ ከእናንተ ጌታ መሆን የሚወድ አገልጋይ ይሁን አላቸው። እና ታዲያ የጌታ አገልጋይ ነው አይደለም? እያንዳንዳችሁ እግራችሁን ተጣጠቡ አይደለም እንዲህ ያለው? እና ጌታን ከእንግዲህ በኋላ የት አግኝተህ ነው የምታጥበው? የወንድምህን ነው የምታጥበው? የእህትህን እግር ነው የምታጥበው? ይሄን practice ማድረግ ያስፈልጋል። ዝቅ ማለትህን ማሳየት መቻል አለ። አንዳንድ ወገኖች ሲመጡ አጠገባችሁ እጠቧቸው እግራቸው። ዛሬ እግርሽን ልጠብሽ በሉ። የምትፈጥሩት ነገር አለ። ገባ? እግር ሩቅ የሆነ part ነው የሰው አይደለም፣ መርገጫ ነው፣ ደስ የሚል ክፍል አለ። ግን ወንድምህን እግር በምታጥብ ጊዜ የምትፈጥረው ስሜት አለ። ራስህን ምን ያህል እንዳዋረድ ታሳያለህ። ብዙ ሰው ይሄን ሊያደርግ ይከብደዋል። ግን እውነታው ይሄ ነው። አድርጉት ብሏል ኢየሱስ። እና ምን ልነግራችሁ ነው? ከዛ ኢየሱስ ይሄንን በእናንተ ላይ እንደ ሸክም ልጭን አይደለም ብሎ ራሱ ይሄንን life እንደኖረ ያሳያቸዋል። ምን አላቸው? ለመሆኑ በማዕድ ላይ ወይም አንድ ዝግጅት በሆነ ጊዜ በዝግጅት ውስጥ ቁጭ ብሎ የሚስተናገደው ሰው ነው ታላቅ ወይስ ቆሞ የሚያስተናግደው አላቸው። እስከምናውቀው ቆሞ የሚያስተናግድ አገልጋይ አሽከር አይደል እንጂ የሚቀመጡት ሰዎች ናቸው የተከበሩ የሚባል። እና ምን አሉት? የሚቀመጡት ናቸው አሉት። በማዕድ የተቀመጡት ናቸው የተከበሩ ሲሉት፣ እኔ ግን በመካከላቸው እንደሚያገለግሉት ነኝ አላቸው። እስቲ አሜን ነው። እኔ ግን ሽርጥ አሸርጬ እዚህ ጋር ምን ጎደለ ከሚሉት ወገን ነኝ። እኔ ባሪያ ሆኜ ነው የመጣሁት ነው የሚለው ኢየሱስ። ለሰዎች ባሪያ ሆኖ ከመጣ አንቺ ይጠበቅብሻል፣ አንተ ይጠበቅብሃል። ያንተ የራስህ ክብር አይሰራም። ክርስቶስ ስትከተል እሱ እንደወደቀ ማወቅ መቻል አለብህ። እንደ ፈሪሳውያን ነገርህን ልታሳይ ከሞከርክ ከጌታ ጋር አያስኬድህም፣ ወይም የክርስትና መንገድ አይደለም። ክርስትና ራስን በማዋረድ ይጀመራል፣ ራስን በማዋረድ ይጨርሳል። ኢየሱስ ይባረክ። እና ፈሪሳውያንን ይሄንን life ስላላቸው ደቀ መዛሙርት በዚህ ተጽዕኖ ስር እንዳይወድቁ ተጠንቀቁ ብሏቸዋል። ጌታ በነገራችን ላይ ብዙ ነገሮች ተጠንቀቁ ብሏል። Even ከትምህርታቸው አይደል፣ ከፈሪሳውያን እርሾ ተጠበቁ፣ ተጠንቀቁ ይላል።
ለምንድን ነው? ተጽዕኖ እንዳያሳድሩባችሁ፣ ወንጌሉ እንዳይበረዝ ጥንቃቄ አድርጉ ነው የሚለው። በመጽሐፍ ቅዱስ ውስጥ በጣም ልቤን ከሚነኩኝ ራሳቸውን በማዋረድ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ እንደምታውቁት ነቢያት ለ400 ዓመታት በጠፉበት፣ ይሄ የጨለማው ዘመን የሚባል ታውቃላችሁ አይደል? ምንም ነቢያት ያልነበሩበት፣ ትንቢት ያልነበረበት፣ እግዚአብሔር የማይናገርበት 400 የጨለማ ዓመት ነበር እና ለመጀመሪያ ነቢያት ሲገለጥ የተገለጠው ዮሐንስ ነው። ይህ ከዘካርያስ ዘመን ጀምሮ ጸጥ ያለ ይሄ ጨለማ የሚባል ዘመን ነበር እና አሁን የእግዚአብሔርን ነገር የሚናገር ሰው እንዴት እንደሚከበር አስቡት። ከ400 ዘመን በኋላ፣ ምናልባት ከአምስት ትውልድ በኋላ ነው እየተነሳው ይሄ ሰው እና በሁሉ ዘንድ እንዴት አይነት ተቀባይነት እንደነበረው አይታችኋል። የእግዚአብሔርን ድምፅ ይዞ ነው የመጣው። ግን ሁሉም ወደ እሱ ሲከተሉት መሲሁ ነህ ወይ ብለው ሲጠይቁት አይደለሁም፣ ከኔ በኋላ የሚመጣ የጫማውን ጠፍር ወይም የጫማውን ማሰሪያ ላስርለት የማይገባኝ። እንዴት ደስ ይላል! አየህ፣ አሁን ጫማ ለማሰር ማን ነው የማይገባ አለ? ገባ? ጫማ ማሰር ራሱ ውርደት ነው አይደል? እሱ ግን ጫማውን ማሰር አይገባኝም፣ ከኔ በኋላ የሆነው፣ እኔ በውሃ ነው ያጠመቅኳችሁ፣ እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል፣ በመካከላችሁ አለ እያለ ይናገራል። እኔ ላንስ፣ እሱ ግን ሊልቅ ያስፈልጋል። አየህ፣ ትምህርቱ ይሄ ነበር። ራስን በማዋረድ ነው የጀመረው እና ደስ ይላል። ዮሐንስ ሚስጥር የገባው ነው። እኔ ላንስ የሚል ነው። እንዲያውም አንድ ጊዜ በጣም የሚገርመኝ ኢየሱስ ልክ ሲያስተምር በጣም ብዙ ሕዝብ ተከተለው ኢየሱስን። የዮሐንስ ደቀ መዛሙርት አዝነው ወደ ጌታ መጡ። ማን ነው የጌታ ደቀ መዛሙርት አዝነው መጡና፣ ማን ነው ወደ ዮሐንስ መጡና ያንን ባለፈ የመሰከርክለትን ጌታ ማን ነው ኢየሱስን ህዝቡ ሁሉ ዓለሙ ሁሉ ተከትሎታል አሉት ይላል። አየህ፣ እኛን ተውን ነው የሚሉት። እኛን ትተው እሱን ተከተሉ ሲሉት ምን አለ? ደስታዬ ተፈጸመ። አየህ፣ እኔ ላንስ እሱ ሊልቅ ያስፈልጋል አለና በሙሽራው ንግግር ሚዜው ደስ እንደሚለው እንዲሁ ነው አላቸው። ሙሽራው እሱ ነው፣ እሱ ይናገር፣ እሱ እስኪመጣ ነው መንገድ ጠራጊ ነኝ፣ ዋናው እሱ ነው አላቸው ይላል። ጌታ ይባረክ። አንድ ነገር ልንገራችሁ። ዮሐንስ በጣም ጠንቃቃ አስተማሪ ነው። አይቼዋለሁ። ቀስ ብዬ ህይወቱን ለማየት ስሞክር ጠንቃቃ ነው። አንደኛ ክብር ወደ እሱ እንዲመጣ የጋበዘ ሰው አልነበር። ተጠንቅቆ ክብርን ከላዩ ላይ እየገፋ የኖረ ሰው ነው። አየህ፣ አሁን በዛ ዘመን እሱ ምንም ቢል ይሰማል። ታላላቆች የተከተሉት ነው። ፖሊሶች፣ በዘመኑ የነበሩ የ military ኃይል፣ ታላላቅ የሚባሉ ፈሪሳውያን ያልተከተለ ሰው የለም። ሰምተዋል። ሁሉም ዮሐንስን ነቢይ እንደሆነ ያውቀው ነበር ነው። ግን ለራሱ ክብር አላደረገውም ነበር። ወደ ኢየሱስ ነው፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ነበር የሚያሳየው። እግዚአብሔር ይርዳል። ዛሬም በኑሯችን በትምህርታችን በእኛ ታላላቅ ተአምራት ቢደረግ፣ በእኛ መልካም ነገር ቢደረግ ያደረገው ኢየሱስ ነው። እኛ ክብር ለራሳችን ልንወስድ አይገባም። በምንም ትልልቅ ተአምሮች ቢደረግብን ከዛ በኋላ በቃ ሰው ማንገናኝ ምናምን ተደብቀን ምናምን የምንሄድ አይነት ነው የምንሆነው። ገባህ? የሆነ እንደ celebrity ምናምን እንደሚባሉ በዓለም ላይ ትልቅ ቦታ እንዳሉት አይነት ሰዎች no፣ አይደለም። የኢየሱስ መንገድ አይደለም እሱ። ዝቅ እታችኛው ክፍል ላይ እዛ ውሃ ከምትቀዳ አንዲት አመንዝራ ሴት ጋር የሚውል፣ ሄዶ የሚያናግር፣ ማንም የማይፈልጋት የተናቀች ሴት፣ በሽተኞች የሚባሉ 38 ዓመት አልጋ ላይ ሰው የጣለው ምናምን እሱን ሄዶ የሚያናግር ነበር ኢየሱስ። እና ዮሐንስ ብልህ ነበር። ከዚህ በፊት I think ከረጅም ጊዜ በፊት ነግሬያችኋለሁ። አንድ የ Bible college አስተማሪ ሁል ቀን ሲያስተምር መጽሐፍ ቅዱስ ጠቅሶ ግን ማሰሪያው ላይ ስለ ራሱ ትልቅነት ነው በውስጥ ታዋቂነት የሚናገረው። ገባህ አይደል? እንደዛ አይነት ነገር አለ። አንዳንዴ ርዕሱ ሌላ ነው፣ ውስጡ ሌላ ነው። እና የሚናገረው Bible ነው የሚያነበው፣ ግን እኔ እኔ ያበዛል እና ትንሽ ስለ ራሱም ነው የሚናገረው። በኋላ ልጆች ምን አረጉ? እሱ ልክ ኮቱን እዛ ሰቅሎ እረፍት ተብሎ ሲወጣ አንድ ጥቅስ ጻፉለት።
I think ባልሳሳት ዮሐንስ 12 20 ምናምን አካባቢ ያለ ጥቅስ፣ ጥቅሱን ብቻ ቁጥሩን ጻፉና ወረቀቱን አጣጥፈው ኪስ ውስጥ ጨመሩ። ከዛ እሱ ደግሞ ምንም አላወቀም። አስተምሮ ጨርሶ ኮቱን ለብሶ ወደ ቤት ሄደና ኮቱን ሊያወልቅ ሲል ያው ኪሳችሁን ትፈትሻላችሁ ልብስ ስትቀይሩ፣ ሲያይ ወረቀት አለ። ምንድን ነው ብሎ ሲያየው ዮሐንስ 12 ምናምን ይላል። ከዛ ገብቶ ምንድን ነው ብሎ ሲያየው ኢየሱስን ልናይ እንወዳለን የሚል ጥቅስ ነው። ከዛ በጣም ደነገጠ። ማለት ራስህን ነው እያሳየህን ያለው ነው እያሉት ማለት ነው። ከዛ በጣም ደነገጠና በሚቀጥለው ጊዜ ሄዶ ተጀምሮ እስኪጨርስ ኢየሱስ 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 ብሎ ጨረሰና ወጣ። ከዛ አሁንም ደግሞ እዛው ኮት ውስጥ ሌላ ጥቅስ ጨመሩለት። ዮሐንስ ወንጌል ምዕራፍ 1 ቁጥር 50 አካባቢ ያለ ጥቅስ። አሁንም ቤቱ ሄዶ ሲያይ አሁንም ወረቀት አለ። ደንግጦ ሲያየው ዮሐንስ 1 ቁጥር 50 አካባቢ ይላል። ቶሎ ብሎ ሲያየው ኢየሱስን አግኝተነዋል የሚል ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ምንድን ነው? ኢየሱስን ነው የሚፈለገው። እኔ ምንድን ነኝ? እኔ ምን ላመጣ ነው? እኔ ራሴን ማከላከል የማልችል፣ ራሴን ማዳን የማልችል፣ እኔ ራሴን ብሰብክ ምን ይጠቅማል? የኔን ጉብዝና የኔን ችሎታ ብናገር የት ያደርሳል? የሚያስፈልገው መድኃኒት የሆነው ከጥንት ከ2000 ዓመት በፊት መጥቶ በመስቀል ላይ የተሰቀለ፣ በሰው ሕይወት ለውጥ የሚያመጣ፣ የሰውን ሕይወት የሚቀይር፣ እኛም አገልጋዮች የተባልነውን ባሪያዎቹን ሕይወታችንን የቀየረ እሱ አይደለም ወይ? የሚሰበከው ዛሬ እሱ መሆን የለበትም ወይ? ስለዚህ በንግግራችን ሁል ጊዜ ጌታን ማሳየት እንድንችል ጌታ ይርዳል። ይህን ስላችሁ ግድ መድረክ ላይ ቆማችሁ መስበክ የለባችሁ። ለአንድ ሰውም ስትመሰክሩ፣ ለአንድ እህት ስታወሩ ስለ ጌታ፣ ስለ እሱ ነው ቅድሚያ መስጠት መቻል ያለባችሁ። ያ ደግሞ ከማንም ጋር አያጣላችሁም። I mean አያጣላችሁም ለማለት የፈለግኩ ምንድን ነው፣ ስለ ራሶች ክብር ስላልሆነ ሰዎች እናንተን እንዲንቋችሁ አያደርግም። ያው የጌታን ነገር ግን ሊቃወሙ ይችላሉ። እና ምንድን ነው፣ በተቻላችሁ መጠን ኢየሱስን የምናሳይ እንድንሆን ጌታ ይርዳል። ፊልጵስዩስ ምዕራፍ 2 ቁጥር 3 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 3 ጳውሎስ ሲጽፍ ምን አለ? ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 3 ለወገኔ ይጠቅማል በማለት ይልና በከንቱ ውዳሴ ምክንያት። አንዳንድ ሰው የሚያደርገውን የሚያደርገው በሰዎች ዘንድ ለመታየት፣ በሰዎች ዘንድ ክብርን ለማግኘት፣ በሰዎች ዘንድ ያለው ነገር እንዲጨምር ነው። ገባችኋል? የሆነ ነገር ሲያደርግ ኦ እንትና እኮ ይችልበታል እንዲባል፣ እንትና እኮ ያውቀዋል ወይም ትልቅ ነው እንዲባል። ጳውሎስ ግን ይሄንን ከንቱ ውዳሴ ይለዋል ወይም ከንቱ ምስጋና ይለዋል። ይሄንን አትፈልጉ ብሎ ነው የሚያስጠነቅቀው። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ብሎ ቁጥር 5 ላይ ይናገራል። ያም ትህትና እንደሆነ ከዚህ በፊት ብዙ ጊዜ ስላነሳ ነው እዛ ውስጥ መግባት አልፈልግም። እና የታችኛውን የሙጥኝ የሚል ዝቅ ያለው፣ እስቲ እውነቱን እንነጋገር። አንዳንዴ ሰው ሲያወራላችሁ ወይም እኛም ራሳችን ስናወራ ሳናቀው 5 ደቂቃ ካወራን መጨረሻው ማሰሪያው ላይ ብቻ ራሳችንን አንጥልም። የፈለገ አይደል? አይታችኋል። እንደዚህ እና እንደምንም ብለን ቀና ለማለት እንሞክራለን፣ እንዳያዋረድን እንኳን ብንመስል። እንደዚህ ገጥሟችኋል። እና እኔ እንኳን ለነገሩ ይገርማል፣ ድሮም መጠጥ ላይ ግድ የለኝም ነበር። ምን ያስፈልጋል? አሁን ድሮ አለማዊ ከወጣ አለማዊ ገባ። እስቲ አሁን ክርስቶስን አግኘዋለሁ ለማለት ነው። እኔ እንኳን ድሮም ይገርማል በጓደኞቼ የተወደድኩ ነበር፣ ትሁትም ነበር ብለህ ታወራ። እንደ ትክክል እኮ አይደለም። ኃጢአተኛ ነበርኩ ብለህ ነው ማውራት ያለብህ አይደል? ያንተ ጽድቅ ምን አምጥቷል? የኔ ጽድቅ ምን አምጥቷል? መስቀል ላይ እጅ አግዟል ወይስ ጅራፍ ከ40ው ጅራፍ ወይም የጌታን ጀርባ ከተለተሉት ከነኛ ጅራፎች የተካፈለው ነገር አለ? ጽድቅ የክርስቶስ ነው። ጽድቅሽ እሱ ብቻ፣ ሲደመር የሚባል የለውም። ስለዚህ እንደዛ እናውራ እስቲ እንለማመድ። ገባችሁ አይደል? ያው የብዙዎቻችን ነው እና ስናወራም እንደዚህ በጓደኞቻችን ምናምን ተብሎ እኔን እንደምንም ብለን በቃ መሬት መጨመር አንችልም። ቀና ትንሽ ዞር አድርገን ከሌሎቹ እንድንታይ የምናደርገው ነገር አለ። ይሄንን እግዚአብሔር ከሁላችን ያስወግድልን። የክርስቶስ መንገድ አይደለም። በተቻለ መጠን እኔ እንዲጠፋ፣ አየህ፣ no more Christ ማነው no more አይደለም የሚለው Paul, but Christ in me።
ከእንግዲህ በኋላ ጳውሎስ የሚባል የለም አለው። እንዴ ሲባል አሁን የሚኖረው በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ማለት። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም። አይገርምም? ሰውየው እየጻፈ ሞቻለሁ ብሎ ነው የሚጽፈው። ለምንድን ነው ስትሉት የሚኖረው አሁን በእኔ ኢየሱስ ነው። ስለዚህ ጳውሎስን ብታገላብጡት ብታናግሩት ጳውሎስን አታገኙ፣ ኢየሱስ የሚል ነው የምታገኙት። እግዚአብሔር ይርዳል። የመንፈሳዊ ሕይወት እድገት መለኪያም ይሄ ነው እንጂ ጥሩ ማገልገል አለ። ጥሩ ማገልገል ጥሩ ነው። ጥሩ መዘመር አለ። ጥሩ መስበክ አለ። ይሄ ጥሩ ናቸው እነዚህ ነገሮች። ግን የአንድ የመንፈሳዊ ሰው የህይወት መለኪያ ሊሆኑ አይችሉም። እመኑ፣ በህይወታችሁ ትልቅ ሰው ወይም በእግዚአብሔር ዘንድ ሚዛን የደፋ ሰው ማን ነው ካላችሁ ትሁት ሰው ነው። አሜን። ለምን መሰለ? ከባድ ነው። ከባድ የህይወት part ያየሁት ትህትና የሚባለው ነገር ነው። እንደው እንዲህ በቃላችን እንደምንለው አይደለም። እውነተኛው የሆነው ዝቅታ ያማል። ቀለል ብለህ የምታደርገው አይደለም። ለመሰለ እስቲ የሆነ ነገር ሲነገር እንኳን እንዴት ከሌ እንዴት ትናገረኛለች ብለን ዘራፍ ምንለው ለምንድን ነው? ገባ እንዴት ገላመጠች? እኔነታችን እኮ ጢም መስላለ ነው የሚገለጠው ነካ ሲደረግ እንጂ እኔ ማን በቃ ሰደቡኝ ስቄ ብሄድስ ለምን ውስጤ ያለው ይሄ የቆመው እግዚአብሔር ከሁላችን ይንቀለው። ዝቅ ማለት አይ የሆነ ነገር ተገላመጥኩ ብለህ ሀገር እያዝ የምትለው ምንድን ነው? አይ ራስ ስለ ራስ ያለ ግምት ትክክል እኮ ስላልሆነ ነው። ከፍ ያለ አንዲት እህታችን በጣም እንቀርባታለን እና ሌላ ሀገር ነች። እንዳው እንድታገባ ምናምን እናበረታታታለን እና ብዙ ጊዜ የሚጠይቅ ጠፍቶ አይደለም ይመጣሉ፣ ይጠይቋታል። ብቻ ሁሉንም X ነው የምታደርገው፣ ብዙ አትቀበልም። በኋላ ምንድን ነው ችግርሽ ስላት አይ እኔ በቃ ምናምን ትላለች። ከዛ አንድ ቀን በጣም ስለምቀርባት ትንሽ መጫን ማሳመም አለብኝ ብዬ አሰብኩ። ምክንያቱም ብዙ ስትገፋ አይ እንደው የሆነ ጸልዮ አንድ ነገር ነው ማድረግ፣ አለዛ ደግሞ ብቻ ጥሩ አልነበረም አካሄደው። ከዛ ምን አልኳት፣ እንዴ ምንድን ነው ችግርሽ? አይ በቃ እኔ ለእኔ ፊት የሚያደርግ አይነት የለም ነው የምትለው ማለት ነው በውስጥ ታዋቂነት። ከዛ ምን አልኳት፣ ይኸው ከመልክሽና ከቁመትሽ በላይ ነው አስተሳሰብሽ አልኳት። ገባል ምን ልል ፈልጌ ነው፣ ትንሽ ልጫናት ገባል። እንትን ቁመቷም ከእንትኗ ልቧም በቃ በጣም በላይ ነው፣ ጥግ ደርሷል። እና ለእሷ ታዲያ ተብሎ እንደገና እግዚአብሔር ሌላ ሰው ይሰራል እንዴ? ያለውን አሳምሮ ድካም ያለበትን መቀበል ነው። አሜን በሉ እስኪ። እንደ አንዳንድ ሰው እኮ እንደገና እንዲሰራለት ሁሉም ይፈልጋል። እና እኛ የምንጠይቀው አይነት ሰው የለም ምድር ላይ ሁሉ። ታውቃላችሁ። እንደዚህ ሆኖ ምን ነው ፈጠጣችሁ? ምን ልል ፈልጌ ነው? እንደው ልጅቷን ያልኩት ሁሉ ሰው ላለው ማለት አይደለም፣ ያው ስለምቀርባት ነው ብያቸዋለሁ። እንትን መሆን አለበት ማለት ነው። እኔ ድካም አለብኝ፣ ሌላው ድካም ያለበት ሰው አይደል ተቻችሎ ተደጋግፎ የሚቀጠል ህይወት ነው ለማለት ነው። እሺ እንግዲህ አገልጋይ ሲኮን ብዙ ነው የሚባል። እሺ ጌታ ኢየሱስ ዮሐንስ 8:50 ላይ እንዲህ ብሎ ተናግሯል። አንተ ሰይጣን አለብህ ብለው ላሉት ሰዎች ወይም ለአይሁዶቹ የተናገረው ንግግር ነው። እኔ የራሴን ክብር አልፈልግም፣ የሚፈልግም የሚፈርድም አለ አላቸው ይላል። አየህ ኢየሱስ የራሱን ክብር የሚፈልግ ስላልነበረ ቢያዋርዱት እንኳን ሊዋረድ አይችልም ነበር። አይ የምትዋረደው እኮ ራስን የሆነ ቦታ ላይ ካስቀመጥክ ወይም ራስሽን የሆነ ቦታ ካላስቀመጥሽ አትዋረድም። ለምን መጀመሪያ ታችኛው ላይ ካለሽ እንዴት ወዴት ያዋርዱሻል? እና ኢየሱስን ሊያዋርዱት ሞከሩ። አንተ ሰይጣን አለብህ ምናምን ብለው አሉት። እኔ የራሴን ክብር አልፈልግም አላቸው። እናንተ እንድታከብሩኝ ብዬም አይደለም። በመሰረቱ እውነተኛው አገልግሎት የራስን ክብር የሚጠብቅ አይደለም። ይሄን ሲባል እግዚአብሔር አያከብርም ወይ? እግዚአብሔር ያከብራል። ሰውየው ራሱ እንዳያከብር ነው ማስጠንቀቂያ የተሰጠው እንጂ እግዚአብሔርማ ያከብራል። አሜን። ግን የከበረ የሚመስል ቦታ ሳለ እንኳን እሱ ግን የታችኛውን ስፍራ መልቀቅ የለበትም ነው የክርስትናው ትምህርት ይሄ ነው። ምሳሌ 27 ቁጥር 2 ላይ፣ ምሳሌ 27 ቁጥር 2 ሌላ ያመስግንህ እንጂ አፍህ አይደለም ይላል።
ይሄ ቃል የሚገርም ነው። ሌላ ያመስግንህ እንጂ አፍህ አይደለም። ምን ማለት ነው? ተነገሩ ስለ ራስህ ክብር አትናገር፣ ሌላ ሰው ስላንተ ይናገርልህ ነው። አየህ፣ ብዙ ሰዎች እውነተኛ ክብር ላይ ያሉ ሰዎች የእግዚአብሔር ክብር እንዳለባቸው ወይም ትክክለኛ አካሄድ ላይ እንዳሉ የሚታወቀው ስለ ራሳቸው ብዙ ጊዜ ማውራት አይፈልጉም። ካወሩም ውድቀታቸው ነው፣ ካወሩም ድካማቸው ነው እንጂ የበቃ የመጨረሻው ላይ ትልቁ ጥጉ ላይ እንዳሉ ስለ ራሳቸው አይናገሩም። ሌሎች ሰዎች ግን ስለ እነሱ ጥሩ የሚናገሩላቸው ሰዎች ናቸው ትክክለኛ አይደል? አፍህ አይደለም ሌላው ስለ አንተ ያመስግንህ ይላል። አየህ፣ እና አንዳንድ ሰዎች በጣም ስለ ራሳቸው ጥሩ ይናገራሉ፣ ግን ሌላው እንደዛ አይመሰክርላቸው። ስለነሱ የእነሱ ጥያቄ ምልክት ውስጥ ነው ማለት ነው። ገባ አይደለ? እኔ እኮ ብታይ እንደዚህ ነኝ፣ እኔ ሰው ካልነኩኝ አልነካ፣ እኔ እንደዚህ ጥሩ ነኝ አይነት ብሎ የአንዳንድ ሰዎች ያወራሉ። ሌላ ሰው ይላቸዋል ወይ ነው ጥያቄ። ምክንያቱም ከሰው ጋር ለሚኖሩት። አዎ። አንዳንድ ሰው ደግሞ ስታዩት ድካሙ ነው የሚያወራው። እኔ ደካማ ሰው ነኝ፣ የጸሎት ህይወቴ ደካማ ነው፣ አንዳንዴ ሳበላሽ በቃ አይን የሌለው ማበላሸት ነው ማበላሸው፣ ደካማ ምናምን ብሎ ያወራል። ሌላ ሰው ግን እሱ በጣም ትሁት እኮ ነው፣ የእግዚአብሔር ሰው ነው ብለው ከመሰከሩለት ይሄ ሰው ነው ማለት ነው በትክክለኛ መስመር ላይ ያለ። ለምን ራስን ክብር በመፈለግ ክብር አይመጣም። ይሄንን ምሳሌ 25 ቁጥር 27 ላይም ተነግሯል። ምሳሌ 25 ቁጥር 27 ብዙ ማር መብላት መልካም አይደለም፣ እንዲሁ የራስን ክብር መፈለግ አያስከብርም ይላል። የራስን ክብር መፈለግ አያስከብርም። እስቲ አሜን። በየትኛውም even በዓለም አካሄድ እንኳን ብታዩት ይሄ principle ነው። አንድ ሰው ስለ ራሱ ዝም ብሎ ጥሩ ካወራ ሰው ጥያቄ ምልክት ውስጥ ነው የሚጨምረው። ግን ዝቅ ማለት ከቻለ ሰዎች ያንን ሰው ያከብሩታል ወይም ይፈሩታል። ከዚህ በፊት ስንነጋገር እንደነበረው እንደው የተማሩ ሰዎች እንኳን በሚያወሩት መካከል ዝም ማለት፣ እንደ ፈጥኖ ዘሎ የሚያውቋትን ከመናገር ዝም ማለት አንዳንዴ ጥሩ ገባቸዋል። እንደዛ ሲሆን ሌላው ሰው እናንተን ይፈራል። ማን እንደሆናችሁ አይታወቅማ። ገባ አልተናገራችሁም እና ምንድን ነው ይሄ ሰውዬ በዚህ ዙሪያ በጣም ያውቃል ወይስ አያውቅም? አትታወቁ። እና በዚህ ውስጥም እንግዲህ የራስን ክብር ለመፈለግ ተብሎ የተለያዩ ድርጊቶችን ማድረግ ተገቢ እንዳልሆነ እናያለን ማለት ነው። ሉቃስ 14:11 ላይ አንድ ቃል ልናገርና ወደ መጨረሻው ለማምጣት ሞክራለሁ። ሉቃስ 14:11። ሉቃስ አሁንም የሚነግረን ከዚህ በፊት ይሄንን ለማየት ሞክረናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ግን ከፍ ይላል ብሎ ነግሮናል። ራሱን የሚያዋርድ ሁል ጊዜ ይከብራል። ለምን? ራስን ማዋረድ ከባድ ነው። ራስን ከፍ ማድረግ ግን ያዋርዳል። እግዚአብሔር ይርዳል። ወገኖቼ በንግግራችሁ፣ በድርጊታችሁ፣ በኑሮ ኑሮም ይገልጣል። ከዚህ በፊት እንደምንለው ነው። ለምሳሌ የሆነ ቦታ ተቀምጠን ሌላ ሰው ሲመጣ ምን አይነት respect አለን? ብድግ ብለን ሰዎችን ለማስቀመጥ የሆነ የተሻለውን የሚመስለውን ነገር ለሌላው ለወንድማችን መልቀቅ፣ እንደዛ ማድረጉ በጣም የአንድ የመንፈሳዊ ነገር የገባው ሰው አካሄድ እንደሆነ ያሳያል። እግዚአብሔር ይርዳል። ትንሹ ለእኔ ትንሹ ለምሳሌ አራት ሰዎች አንድ ቦታ ቁጭ ብላችሁ ሶስት ብርቱካን ቢመጣ፣ አራት ሆናችሁ ሶስት ብርቱካን ቢመጣ ለእኔ ያኛው ለእኔ ያኛው ነው የምትሉት ወይስ እነሱ ይውሰዱ ነው የምትሉት? አንድ ጊዜ ናዝሬት እያለሁ ገና አገልጋዮች እንዳጋጣሚ ወደ 10 ምናምን እንሆን አገልጋዮች የሆነ ቤት ሄድን እና እዛ እንደተቀመጥን ለካ በጓዳ ለስላሳ ምናምን ገዝተዋልና ብቻ የሆነ ፕሮግራም ነበር። እሱ አልቆ እንደተቀመጥን ለስላሳውን ይዘው መጡ እና ለስላሳው እንዳጋጣሚ ደግሞ የተለያየ አይነት ነው። ፔፕሲ፣ ስፕራይት፣ ኮካ፣ ፋንታ ምናምን ብቻ ልዩ ልዩ አይነት ነው። እንደ table ላይ ተደረገ እና ግን በቁጥራችን ልክ ነው። ከዛ ከመጀመሪያ ያለው ሰው ሲጠየቅ ሚሪንዳ ለእኔ ክፈችልኛል። ተከፈተለት። ሌላ ሚሪንዳ የለም። ይኸው ከዛ እግዚአብሔርም ለትምህርት ብሎ ነው መሰለኝ ያመጣው። ከዛ በኋላ ሁለተኛው ሰው ለእኔ ስፕራይት አለ፣ ስፕራይት ተከፈተለ፣ ሌላ ስፕራይት የለም። ሶስተኛው ሰው ለእኔ ኮካ አለ፣ ሌላ ኮካ የለም። በኋላ አካሄዳቸው ትንሽ አልተመቸኝም። እኔ አራተኛ ነኝ፣ አምስተኛ ቦታ ነው ያለሁት። ትንሽ እንትኑን አልወደድኩትም አደራረጋቸው። ከዛ አንተ ስትለኝ ድምፄን ደመቅ አደረኩና ለሁሉም ክፈችና የማይፈልጉትን ለእኔ ክፈችልኝ አልኳት። ከዛ መጀመሪያ ወሰድ ምን አረግን እንደዚህ የምትቀጠቅጠ ገባ። የማይፈልጉትን ማለት መቻል አለብህ። እንደው እኔ አሁን ያንን ደመቅ ያደረኩት እነሱንም የሆነ ነገር ለማሳየት ፈልጌ ነው። ግን በተግባር መደረግ አለበት። እውነታው ማለት ምንድን ነው የምትፈልገው አንተ ውሰድና እኔ ያኛው ሰው የማይፈልገው ለምን እንዳንተው አይነት ህይወት ያለው ሰው ነው። ምን ይማር? ይሄን በምታደርግ ሰዓት አንድ ነገር ታስቀምጥበታለህ። Okay፣ ነገ ሄዶ ደግሞ እሱ ሰው የማይፈልገውን ይወስዳል። ይሄ ነው የክርስቶስ መንገድ ማለት አንዱ በህይወት ላይ የምትሰራው ነገር አለ ማለት ነው። እግዚአብሔር ይርዳል። እንጸልያለን።